ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ ታህሳስ 23 ቀን 2017 ዓመተ ምህረት ያጠናቀርናቸው የአሻም የምሽት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በግጭቶችና በጦርነት ውስጥ በሚገኙ አካባቢዎች በተደጋጋሚ የሞባይል ኢንተርኔትና የስልክ አገልግሎቶች መቋረጥ ዜጎችን ለግጭቶችና አካላዊ ጥቃቶች ተጋላጭ እያደረገ መሆኑ ተጠቆመ። የወሰንና የማንነት ጥያቄዎችን አላግባብ በመለጠጥ ወጣቶች ለጦርነት እንዲማገዱ እየተደረገ መሆኑን አጀንዳቸውን ለሀገራዊ ምክክር ኮሚሽን ያቀረቡ የኢትዮጵያ ወጣቶች ገለጹ። በአማራና ኦሮሚያ ክልሎች ላይ በሚሰሩ ሁለት ሰራተኞቹ ላይ ጥቃት መፈጸሙን የኢትዮጵያ ቀይ መስቀል ማህበር ለአሻም ተናገረ። በዓለም ላይ ብዙዎች በጂኦፖለቲካዊ ፉክክርና በማያቋርጡ ግጭቶች መሞታቸውንና በረሃብና በመፈናቀሎች መሰደዳቸው ተመላከተ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን አካተናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። ከዜናዎቹ ጋር መልካም ጊዜን ተመኘው። ወደ ዜናዎቹ እናምራ። በግጭትና በጦርነት ውስጥ በሚገኙ አካባቢዎች በተደጋጋሚ የሞባይል ኢንተርኔትና የስልክ አገልግሎቶች መቋረጥ ዜጎችን ለግጭቶችና ለአካላዊ ጥቃቶች ተጋላጭ እያደረገ መሆኑ ተጠቆመ። የእንደራሴዎች ምክር ቤት ባካሄደው መደበኛ ስብሰባው ከተለያዩ የአገሪቱ ክፍሎች ለኢትዮ ቴሌኮም የተላኩ ጥያቄዎች ላይ መሰረት በማድረግ የተቋሙ ዋና ስራ አስፈጻሚ ፍሬህይወት ታምሩ ምላሽ ሰጥተዋል። ፍራኦል ኃይሉ።
ኢትዮ ቴሌኮም ከተለያዩ የሀገሪቱ ክፍሎች ከማህበረሰቡ በተሰበሰቡ የአገልግሎት አሰጣጥ ጥያቄዎች ላይ በእንደራሴ ምክር ቤት በመገኘት ምላሽ ሰጥተዋል። በአገልግሎት አሰጣጡ ዙሪያ ከተነሱ 236 የሚሆኑ ጥያቄዎች መካከል በ64 ዞኖች ውስጥ ጥያቄዎቹ ተነስተዋል። ከእነዚህም አብዛኞቹ ጥያቄዎች ከአገልግሎት ተደራሽነት ጋር 121 የተያያዙ ጥያቄዎችና የአገልግሎት መቆራረጥና አገልግሎቱ ኖሮ አቅም የላቸውም የሚሉ መኖራቸውን አንስተዋል። ከነዚህም ጥያቄዎች መካከል ሙሉ በሙሉና በከፊል ለመመለስ ተቋማቸው እየሰራ መሆኑን የተቋሙ ስራ አስፈጻሚ ፍሬሕይወት ታምሩ ገልጸዋል።
አጠቃላይ በባለፉት ጥቂት ዓመት ደግሞ 295 recently በሰራናቸው ስራዎች 295 የሚሆኑ አዳዲስ ማስፋፊያ በገጠር ቀበሌዎች አካባቢ አድርገናል። ይህ በመሆኑ ምክንያት ደግሞ 231 ወረዳዎችን cover አድርገናል ማለት ነው። ምናልባትም በጥያቄው ሲቀርብ እኛ ከዚህ ቀደም የቀረቡልንን ጥያቄዎች መመለስ አለመመለሳቸው ምን ያህል address አደረግናቸው የሚለውንም እናያለን። ይሄ ማስፋፊያ የተወሰኑ ጥያቄዎችን በድጋሚ ጥያቄ ውስጥ እንዳይቀርቡ ካደረገ intervention መካከል ነው ለማለት ፈልጌ ነው።
በውይይቱ ተሳታፊ የነበሩት የእንደራሴ አባላትም ለተቋሙ በተለይም በገጠራማ አካባቢዎች ላይ አገልግሎቱን ተደራሽ ለማድረግ እየሰራ ነው ቢልም አሁንም ድረስ አገልግሎቱ ተደራሽ ያልሆኑና በሕዝብ ጥያቄ እየተነሳባቸው ያሉ አካባቢዎች መኖራቸውን ጠቅሰው ይህን ተደራሽ ለማድረግ ምን እየተሰራ ነው የሚሉና መሰል ጥያቄዎች ተነስተዋል።
ድንበር አካባቢ ያሉ ቦታዎች ላይ በጣም remote area ነው። Still now ግን የኢትዮ ቴሌኮም ተደራሽ ያልተደረገባቸው ቦታዎች አሉና በተለይ እነዚህ ቦታዎች ላይ አሁን ከኢትዮ ቴሌኮም በእቅድ ከያዛቸው አካባቢዎች አንዱ እዛ ላይ ታሳቢ ቢደረግ የሚል ሀሳብ አለ።
እኛ እንደ አፋር ክልል አንድ ጥያቄ የምንለው እኔ በአካል ሰባት ቀበሌዎች በአርጉባ ልዩ ወረዳ ተደራሽ ያልሆኑ ቀበሌዎች ብዬ ባስገባሁት ላይ ምንም አይነት ምላሽ አልተሰጠኝም እና ከተደራሽነት አንጻር ይህንንም በደንብ ብታይ የሚል ሀሳብ አለኝ። በሁለተኛ በገጠር ቀበሌዎች ኔትወርክ 1298 በዚህ 298 በዚህ ዓመት እቅድ ከተያዙት አኳያ ክፍተት ያለባቸው ተለይቶ ከመስጠት አኳያ 496 ደግሞ በገጠር ቀበሌ ተደራሽ ተደርጓል ቀበሌዎች በሚለው እነዚህ ተደራሽ ፓይሌት የተደረጉ በቪዲዮ ያየናቸው እንዴት ነው ተደራሽ የሚደረገው? ቅድሚያ የሚሰጣቸው የመሬት አቀማመጣቸው ምቹ ያልሆኑ ቦታዎችን እንዴት ነው የሚለዩት? ይህንን ከ fairness አንጻር እንዴት ሊታያል የሚለው በተቋሙ መልስ ቢሰጥ።
በተለያዩ የሀገሪቱ ክፍሎች የሚገኙ አገልግሎቱ ያልደረሰባቸው አካባቢዎችን አገልግሎቱን ለማዳረስ የሚያጋጥሙ ችግሮች ቢኖሩም አገልግሎቱን ለማዳረስ እየሰራን ነው ሲሉ ስራ አስፈጻሚዋ ምላሽ ሰጥተዋል።
ክፍተቱ አሁን ስለምንኖረው ካለን የህዝብ ቁጥር ይጨምራል። እንደዚሁም አሰፋፈራችንም በየጊዜው አዳዲስ ቀበሌዎች፣ አዳዲስ ወረዳዎች፣ ለእናንተ ይህን አላስረዳም፣ በደንብ የምታውቁት ጉዳይ ነው ማለት ነው። ትላንትና ያልነበረ መንገድ ዛሬ መንገድ አለ ማለት access ምን ይፈልጋል ማለት ነው? Road coverage ይፈልጋል። የመንገድ coverage ይፈልጋል። በዛ አካባቢ ስናልፍ connected መሆን እንፈልጋለን። ስለዚህ ምን ያስፈልጋል ማለት ነው? አሁንም የቴሌኮም ማስፋፊያ ይጠይቀናል ማለት ነው። ስለዚህ አጠቃላይ አሰራሩን በሚመለከት በእቅድ የሚመራ መርህ ያለው ቀመር ያለው ለፌዴሬሽን ምክር ቤትም እንደዚሁ ቀመሩን ያሳወቅንበት ነው ለማለት ፈልጌ ነው።
በግጭትና በጦርነት ውስጥ የሚገኙ አካባቢዎች በተደጋጋሚ የሞባይል ኢንተርኔትና የስልክ አገልግሎቶች በሚቋረጥባቸው ሁኔታዎች ውስጥ ዜጎች ለግጭት አካላዊ ተጋላጭ እያደረገ ስለሆነ ለምንድን ነው የሚቋረጠው? ወደፊትስ አገልግሎቱ እንደማይቋረጥ ምን ዋስትና አለን? በግጭት አካባቢዎች ያሉ ያልተዳረሱ አካባቢዎችን ለማዳረስ ምን ታቅዷል? የሚሉ ጥያቄዎችም ተነስተዋል።
ተከታታይ የሆነ የኢንተርኔት blackout፣ የኢንተርኔት መቆራረጥ ችግር አለ። በተለይ የሞባይል data መዘጋት ማለት ነው። ባለፉት 5 ዓመታት ለሚሆን ጊዜ በትግራይ ክልል almost ለ2 ዓመት የሚሆን ጊዜ ሙሉ blockade ነበረ። አማራ ክልል ጦርነቱ ከተጀመረ ጀምሮ ለአንድ ዓመት የሚሆን ጊዜ የሞባይል data አልነበረ። ከፊል ኦሮሚያ ክልልም ጦርነት ባለባቸው አካባቢዎች የሞባይል data የሚቆራረጣል፣ የስልክ መቆራረጥ የሚያጋጥማልና ክቡር ዋና ስራ አስፈጻሚዋ እንደሚያውቁት ኢንተርኔት አሁን ከውሃና ከመብራት ተለይቶ የሚታይ አገልግሎት አይደለም። አሁን mobile payment ሁሉም ሰው ትንሽም ነገር ቢሆን ክፍያዎችን ለመክፈል፣ ግዢዎችን ለመፈጸም፣ በተለይ ጦርነትና ግጭት ባለባቸው አካባቢዎች ደግሞ ሰዎች ከቦታ ቦታ ተንቀሳቅሰው payment ኦችን መፈጸም በማይችሉበት ሁኔታ ኢንተርኔት በሚዘጋበት ጊዜ physically አካላዊ ተጋላጭ እያደረግናቸው ነው ማለት ነው ለግጭቶች። ስለዚህ ይህ ጉዳይ መሰረታዊ የዜጎችን መብትም የሚጋፋ ጉዳይ ስለሆነ ለምንድን ነው የሚቋረጠው?
በምዕራብ ጎንደር ዞን አማራ ክልል ማለት ነው፣ ቋራ ወረዳ ውስጥ የኔትወርክ access ኡ በጣም ዝቅተኛ ነው። ከዚህም የተነሳ በ2010 የተወሰኑ አንድ 11 የሚሆኑ site ኦች ተለይተው ጥናት ተደርጎባቸው ይመለሳሉ በሚል ወደ እናንተ ወደ ፌዴራሉ መስሪያ ቤት መጥተው ነበር። ነገር ግን ከዛ በኋላ እስካሁን በዛ ወረዳ የተደረገ የኔትወርክ ማስፋፋትም ሆነ አዲስ ተከላ አልተደረገም።
ስራ አስፈጻሚዋ በግጭት አካባቢዎች የሚፈጠሩ የአገልግሎት መቋረጦች የሚመለከተው ኢትዮ ቴሌኮምን ሳይሆን ሌላ አካል ስለመሆኑ ጠቅሰው ጥያቄያቸውን ለሚመለከተው አካል እንዲያቀርቡ በመምራት ምላሻቸውን ሰጥተዋል።
ከ security ጋርም ተያይዞ የተነሱ አንዳንድ ቦታዎች ግጭት ሲኖሩ ለሚቋረጡ ኢንተርኔት ኢትዮ ቴሌኮም አገልግሎት ሰጪ ነው። ኢንተርኔት ጋር ተያይዞ ለሚደረጉ እንዲህ አይነት እንትኖች ደግሞ ሌላ ተቋም ነው የሚመለከተው እና የሚመለከተው ተቋም ጋር ጥያቄዎትን ወይ ቢያቀርቡ ወይ ውይይት ቢያደርጉ የተሻለ ነው እላለሁ ማለት ነው። አንዳንድ ጊዜ አይደለ የማይመለከተንን የተቋማት ማብራሪያ እንሰጥና confusion ስለምንፈጥር ያንን ለማረም ፈልጌ ነው።
ስራ አስፈጻሚዋ በአዲስ አበባ እየተካሄደ ካለው የኮሪደር ልማት ጋር ተያይዞ የቴሌኮም አገልግሎት ሰጪ ታወሮች የተነሱበትና ቦታ የሚቀየርበት ሁኔታ ያሉበት አጋጣሚዎች ስላሉ በከተማዋ የኢንተርኔት አገልግሎት መቆራረጦች መኖራቸውን አንስተው እነዚህ ችግሮችን ለመፍታት ለማስፋፊያ የሚሆኑ የመሬትና ሌሎች ተያያዥ ችግሮች እንደሆነባቸው አንስተው በጋራ በመስራት ችግሮችን ለመፍታት መተባበር አለብን በማለት መልእክታቸውንም አስተላልፈዋል።
የወሰንና የማንነት ጥያቄዎችን አላግባብ በመለጠጥ ወጣቶች ለጦርነት እንዲማገዱ እየተደረገ መሆኑን አጀንዳቸውን ለሀገራዊ ምክክር ኮሚሽን ያቀረቡ የኢትዮጵያ ወጣቶች ተናገሩ። ከ10 ክልሎች የተውጣጡ ወጣቶች አጀንዳዎቻቸውን በመለየት በትናንትናው ዕለት ለኢትዮጵያ ሀገራዊ ምክክር ኮሚሽን አስረክበዋል። ተጨማሪ አለን። በተለያዩ ክልሎችና ከተሞች የአጀንዳ ልየታ መርሃ ግብሩን እያካሄደ የሚገኘው የኢትዮጵያ ሀገራዊ ምክክር ኮሚሽን በትናንትናው ዕለት በአዲስ አበባ ከተማ የ10 ክልሎች ወጣቶች የአጀንዳ ልየታቸውን አጠናቀው ማስረከባቸውን አስታውቋል። በመርሃ ግብሩ ላይ የተገኙት የሀገራዊ ምክክር ኮሚሽን ኮሚሽነር አምባዬ ኡጋቶ አገር ተሰርቶ ያለቀ ልቦለድ አይደለም በማለት በሀገረ መንግስት ግንባታው ላይ ወጣቶችን ሚና ሊኖራቸው ይገባል ሲሉ ተደምጠዋል።
አገር ያለቀ article አይደለም፣ ተጽፎ ያለቀ ድርሰት አይደለም። ሀገር ወይም የሀገር parenthesis ሁል ጊዜ ክፍት ነው። ስለዚህ በዚህ ዘመን ላይ ያለን ወጣቶች የሚጠበቅብንን ነገር ለሀገር ግንባታ፣ ለሀገረ መንግስት ግንባታ ምን እያደረግን ነው የሚለውን መጠየቅ አለብን ብዬ አስባለሁ።
ኢትዮጵያ ውስጥ ያሉትን የፖለቲካ ሂደቶች ብንመለከት ሁሉም የፖለቲካ ሂደት ማለት በሚቻልበት በወጣቶች informed የሆነ፣ በወጣቶች inspired የሆነ፣ በወጣቶች ደግሞ ያደገ፣ thrive ያደረገ ወይም ደግሞ የወጣቶች ኤጀንሲ የታየበት ሂደት ነው። ኢትዮጵያ ከፊውዳሊዝም ወደ ሶሻሊዝም ወይ ኮሚኒዝም morph ባደረገች ጊዜ አሁን ባለችበትም ሂደት የወጣቶች ሚና፣ የወጣቶች ኤጀንሲ ትልቅ ነው። አሁን ባለንበት ሂደት ደግሞ እንግዲህ ኢትዮጵያ አዲስ ምዕራፍን ጀምራለች ብለን እናስባለን እኛ። ይህ ምንድነው? የመነጋገር የመመካከር ሂደት ነው፣ chapter ነው። በዚህ የመነጋገርና የመወያየት chapter ውስጥ፣ ሂደት ውስጥ፣ ምዕራፍ ውስጥ የምንፈልጋትን ሀገር፣ የምንፈልጋትን ኢትዮጵያ ማዋለድ ወይም birth ማድረግ መቻል አለብን። ይህን ቃል intentionally ነው የምጠቀመው። Birth ስናደርግ እቺን የምንፈልጋትን ኢትዮጵያ ሂደቱ ከባድ ነው። ሂደቱ painful ነው። ሂደቱ አጀንዳ ማስረከብ ብቻ አይደለም። በዚህ ሂደት ውስጥ እናንተ 2 ዓመት ስትጓዙ ብዙ ነገሮችን አይታችኋል ብዬ አስባለሁ። ንግግር ወይም ምክክር ደግሞ በአንድ ቀን እንደዚህ በአዳራሽ ውስጥ ብቻ ተሰብስበን የምንበተንበት አይደለም። በምክክር ውስጥ፣ በ dialogue ውስጥ መስማማቶች፣ አንዱ የሌላውን ሀሳብ ያለማዳመጥ ነገርም እንዳለ መገንዘብ መቻል አለብን። ይሄ ደግሞ ሂደቱን ያወሳስበዋል። ስለዚህ ወጣቶች ዛሬ ላይ ወደ ምክክር ገብተናል ስንል ለሂደቱ sign up አድርገናል ማለታችን ነው እንጂ አጀንዳ አስረክበናል፣ ስራችንን ጨርሰናል ማለት አይደለም። በዚህ ሂደት ውስጥ ብዙ ውጣ ውረዶች አሉ።
የኢትዮጵያ ወጣቶች ምክር ቤት ፕሬዝዳንት ፉአድ ገና በበኩላቸው ተገቢ የተባሉ መንገዶችን በመጠቀም ኋላ ቀርነትና ድህነትን የሚጸየፍ ወጣትን ለመፍጠር ሁላችንም ድርሻ አለብን በማለት መልእክታቸውን አስተላልፈዋል። ፉአድ አክለውም የወጣቱን ኢኮኖሚያዊና ማህበራዊ እንዲሁም ፖለቲካዊ ችግሮችን ለመፍታት ወጣቶች በራሳቸው እንዲንቀሳቀሱ ማድረግ መቻል ይገባል ሲሉም ተደምጠዋል።
እዚህም ወጣቱ ባለው የማይተካ ሚናና አቅም ተጨማሪ ሙሉ እምነትና ቁርጠኝነት በማስታጠቅ ኋላ ቀርነትንና ድህነትን አምርሮ የሚጸየፍ የራሱንም ታሪክ ለመስራት እንዲችል የጋራ ራዕይ እንዲኖረው ማጽናትና ማሳያ መሆን ይጠበቅብናል። በወጣቶች ጉዳይ ላይ በአንድ ልብ በጋራ በመቆማችን ትልቁ አጀንዳችን ትኩረት እንዲያገኝ ማስቻል ብቻ ሳይሆን የወጣቱን የረጅም ጊዜ ተደማሪ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን በራሱ በወጣቱ ጥረትና በባለድርሻ አካላት ድጋፍ በወጣቱ ሁለንተናዊ አሰላለፍና አበርክቶ እምርታዊ ለውጥን በማምጣት ሀገራዊ የልማትና የሰላም እቅዶችን ፍጻሜ አስተማማኝ የማድረግ አጀንዳም ጭምር ነው።
አጀንዳቸውን በመድረኩ ላይ ካቀረቡ ተሳታፊ ወጣቶች መካከልም የተዛባ ትርክት አንዱ ነው ብለዋል።
የተዛባ ትርክት በልዩ ሁኔታ በወጣቶች ላይ ከፍተኛ አሉታዊ ተጽዕኖ አሳድረዋል። ዘመናዊ ኢትዮጵያ ከተመሰረተበት ቀን ጀምሮ የነበሩት መንግስታት በመሪነት ዘመናቸው ታሪክን፣ ብሔርን፣ ሃይማኖትን ለመሪነት ፍላጎታቸው እንዲመች በተዛባና አሉታዊ በሆነ መልኩ እንዲተረክ አድርገዋል። በነበረው የሀገረ መንግስት ግንባታ ላይ አንዱ እንደ እንግዳ አንዱ መስራች ሆኖ እንዲተረክ አድርገዋል።
ይህም በወጣቶች መካከል አለመተማመን ፈጥሯል ያሉ ሲሆን ወጣቶች በማንነታቸው ምክንያት መድሎና መገለል እየደረሰባቸው ነውም ብለዋል።
አንደኛው ወጣት በሌላኛው ወጣት ላይ የጥርጣሬ መንፈስና ባህል እንዲያዳብር፣ በማንነታቸው መሰረት በገዛ ሀገራቸው በነጻነት ተንቀሳቅሶ ስራ እንዳይፈልጉ ብሎም ሀብት እንዳያፈሩ አድርገዋል።
ሌላኛው የቀረበው አጀንዳ የወሰንና የማንነት ጥያቄዎችን የተመለከተ ነበር። ከዚህ ጋር በተያያዘ ለሚነሱ ጥያቄዎች ተገቢና ተመጣጣኝ ምላሽ ለማግኘት አልተቻለምም ብለዋል ተሳታፊዎቹ። የፖለቲካ ተዋንያንም የወሰንና ማንነት ጥያቄዎችን ከተገቢው በላይ በመለጠጥ ወጣቶችን ለጦርነት እየማገዱ መሆናቸውም ተመላክቷል።
ማንነት ስንል ቋንቋን፣ ባህልን፣ ማህበራዊ መስተጋብርን እንዲሁም እሳቤን ጭምር የያዘ ማህበረሰብ ህዝብን እና ጎሳዎች የሚኖሩበት የቦታና የታሪክ ወሰኖችን የያዘ ሲሆን ከነዚህ ጋር ተያይዞ ለሚነሱ ጥያቄዎች ተገቢና ተመጣጣኝ ምላሽ በመታጣቱ ምክንያት በሀገራችን በተለያዩ ቦታዎች የሚገኙ ወጣቶች ለተለያዩ ቅራኔዎች አልፎም ለጦርነት እንዲማገዱ እየተደረገ ይገኛል። ፖለቲከኞችም ወጣቱን ለፖለቲካ መጫወቻ፣ ለማንነትና ወሰን ጉዳዮች ከሚገቡ በላይ በመለጠጥ ወጣቱን ለከፍተኛ ግጭት እየዳረገና በሀገራችን ውስጥ ላለው የሰላም እጦት ዋነኛ መንስኤ በመሆኑ ይህን ጥያቄ መመለስ መቻል በሀገራችን ውስጥ ያለውን ሰላም እጦት በከፍተኛ ሁኔታ ያረጋጋል ብለን እናምናለን።
በሶስተኛ ደረጃ የቀረበው አጀንዳ የስደተኞች ጫና የሚል ሲሆን በዚህ ስርም በተለይ በጋምቤላና ቤኒሻንጉል ጉሙዝ ክልሎች ያሉ ወጣቶች በስደተኞች ምክንያት ለከፍተኛ ጫና መዳረጋቸው ተመላክቷል። የተፈጥሮ ሀብት መራቆት፣ የኑሮ ውድነትና የመሬት ወረራ ከዚህ ውስጥ ተጠቃሽ መሆናቸውንም ገልጸዋል።
ምንም እንኳን አገራችን ኢትዮጵያ ከጥንት ጀምሮ ስደተኞች ተቀብላ እንደ ሁለተኛ ሀገራቸው ተስማምቷቸው እንዲኖሩባት ቢደረግም አሁን አሁን ተቀባይ ማህበረሰቦችን በተለየ ጋምቤላና ቤኒሻንጉል ጉሙዝ ክልል ላይ ያሉ ወጣቶች ለዘርፈ ብዙ ጫና ተደርገዋል። ለአብነት የተፈጥሮ ሀብት መራቆት እና እጥረት ለኑሮ ውድነት፣ ለመሬት ወረራና ለግጭት አባባሽ ምክንያቶች ሆነዋል። በመሆኑ የሁለቱ ክልል ወጣቶች ህልውና አደጋ ላይ ወድቋል። ስለዚህ ይህ ጉዳይ በአጀንዳ እንዲያዝልን እንጠይቃለን።
ህገ መንግስቱ አሁናዊ የወጣቶችን ሁኔታ ያገናዘበ አይደለም ያሉት ተሳታፊዎቹ የህገ መንግስት ማሻሻያ እንዲደረግ በአጀንዳነት እንዲያዝላቸው ጠይቀዋል።
ወጣቶች በሀገራዊ ምክክር ኮሚሽን የህገ መንግስት መሻሻልን በአጀንዳነት እንዲይዝልን የምንፈልግ ሲሆን ለመነሻነትም ህገ መንግስቱ የወጣቶችን ተሳትፎና ተጠቃሚነት በጉልህ የማያነሳና ወጣት ተኮር የሆኑ አንቀጾች አነስተኛ ሆኖ ስለተገኙ ህገ መንግስቱ ለቡድን መብት እንጂ ለግለሰብ መብት የሰጠው ትኩረት አነስተኛ በመሆኑ የወጣቶችን ኢኮኖሚያዊና ማህበራዊ ተጠቃሚነትን የማረጋገጥ ውስንነት ስላለው የወጣቶችን የፖለቲካና የአስተዳደር ተሳትፎና ውክልና በግልጽ ባለማስቀመጡ በተጨማሪም ህገ መንግስቱ አሁን ያለውን ዘመን ወጣት ነባራዊ ሁኔታን ያላገናዘበና ዓለም እየሄደችበት ካለችበት ፍጥነት ጋር ለመራመድ ለወጣቱ ምቹ መደላድል ባለመስጠቱ ለዛሬዋና ለነገ የኢትዮጵያ ወጣቶች ንቁ ተሳትፎና ትርጉም ያለው እድል መስጠትን እንዲያስችል የህገ መንግስት ማሻሻያ ማድረግን በአጀንዳነት እንዲያዝልን እንጠይቃለን።
አካል ጉዳተኞችን ያማከለ የፖሊሲ ማሻሻያ፣ ሰላምና ደህንነትን ማረጋገጥ፣ የፕሪቶሪያ ስምምነት ሙሉ ተፈጻሚነት፣ የወጣቶች በኢኮኖሚ ማህበራዊና ፖለቲካዊ ዘርፍ ተጠቃሚነት፣ የትምህርት ፖሊሲ ጉዳዮች፣ ጾታዊ ጥቃቶችን መከላከል በተጨማሪነት በወጣቶቹ በአጀንዳነት እንዲያዙ የቀረቡ ርዕሰ ጉዳዮች መሆናቸውን አሻም ተመልክታለች። መንግስት ተደራራቢ ግብር በዜጎች ላይ በመጣል ጫናዎችን ከማብዛት ይልቅ ሌሎች መፍትሄዎችን መውሰድ እንደሚገባው የምጣኔ ሀብት ባለሙያዎች ለአሻም ተናገሩ። በጊዜያዊነት የመንግስት የልማት ድርጅቶችንና ሌሎች ሀብቶችን በመሸጥ ገቢን መጨመር፣ በዘላቂነት ደግሞ ሰላምን በማስፈን የስራ ሁኔታዎችን ማስፋትና ግብር የሚከፍሉ ተቋማትንና ግለሰቦችን ቁጥር መጨመር እንደሚገባ ተገልጿል። ኃይለ ገብርኤል ታደሰ።
መንግስት በተያዘው ዓመት የሚያገኘውን ገቢ ለማሳደግ ማቀዱንና ለዚህም የተለያዩ እርምጃዎችን እንደሚወስድ መግለጹ ይታወሳል። በሁለቱ ምክር ቤቶች የመክፈቻ ጉባኤ ወቅት ንግግር ያደረጉት ፕሬዚዳንት ታዬ አጽቀሥላሴ መንግስት በተያዘው ዓመት ገቢውን በእጥፍ በማሳደግ ወደ 1.5 ትሪሊየን ብር ገደማ እንደሚሆን ገልጸዋል። መንግስት ገቢ ከሚያገኝባቸው መንገዶች መካከል ዋነኛው ግብር ነው። ከዚህ በተጨማሪም ከውጭ ንግድና በሌሎች መንገዶችም ያገኛል። ሆኖም ግን ግብርን በተመለከተ ለተደጋጋሚ ግብር ጫና ያደርሳል በሚል ጥያቄዎች ይነሱበታል። የምጣኔ ሀብት ባለሙያው ዋሲሁን በላይ በኢትዮጵያ ኢኮኖሚ ላይ የመንግስት ገቢን ለማሳደግ የተለያዩ መንገዶች በፍጥነት እየተዋወቁ እንደሚገኙ ገልጸው በዋናነት ግን ገቢ የሚያገኝባቸው ከታክስና ከታክስ ውጭ የሆኑ ከአገልግሎት ሰጪ ተቋማቱ የሚገኙ ገቢዎች እንዳሉት ያነሳሉ። በተመሳሳይ በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህሩ አጥሎ አለሙ ሌሎች የገበያ አማራጮች ቢኖሩም እንኳን የግብርን ያህል የሚሆን እንደማይኖር ተናግረዋል።
መንግስትን ገቢ የሚሰበስባቸው ብዙ መንገዶች አሉ። የሀገር ውስጥ ገቢም ከውጭ የሚገኝ ገቢም የሚሰበሰብባቸው መንገዶች አሉ። አሁን የሀገር ውስጥ ገቢዎችን እንኳን focus ብናደርግ ለምሳሌ ሶስት አይነት በጣም መሰረታዊ የሚባሉ የመንግስት የገቢ መንገዶች አሉ። አንደኛው ታክስ ነው፣ ግብር። ግብር ደግሞ በጣም ብዙ ክፍል አለው። የገቢ ግብር ሰዎች በሚያገኙ ገቢ ልክ ግብር ሊከፍሉ ይችላሉ። ደግሞ በሸመታ ወቅት፣ በአገልግሎት ወቅት የሚከፍሉት ቫት አለ፣ የቫት ክፍያዎች አሉ። በምርት ወቅት፣ በሽያጭ ወቅት የሚከፈል ደግሞ የኤክሳይዝ ታክስ አለ። ጉምሩክ አካባቢ ደግሞ ሌሎችም የታክስ አይነቶች አሉ። ማህበራዊንም ጨምሮ ለማህበራዊ አገልግሎት የሚያስፈልግ የታክስ አይነትም አለ። እሱንም ይከፈላል። ደግሞ የንብረት ታክስም አለ። አሁን introduce የሚደረገው የ property tax በተለይ ከተሞች የሚሰበስቡት ንብረት፣ አንድ ሰው ንብረት ስላለው ብቻ ያን ንብረት እየተጠቀመ ስለሆነ ብቻ የሚከፍለው የታክስ አይነት አለ። ስለዚህ ከዚህ ከታክስ የሚገኝ ገቢ አለ። ሁለተኛ የአገልግሎት ክፍያ አለ። መንግስት ውሃ ያቀርባል። ውሃ ስለሚያቀርብ ክፍያ ይቀበላል። መንግስት መብራት ያቀርባል። መብራት ስለሚያቀርብ ክፍያ ይቀበላል። መንግስት ከተሞችን ያጸዳል። ከተሞችን ስለሚያጸዳ የጽዳት ክፍያ ይሰበስባል። ስለዚህ ከሚሰጣቸው የሚሰበስበው ክፍያ አለ። ቻርጅ የሚባለው ክፍያ አለ። ደግሞ ሌሎች ክፍያዎችም ደግሞ አሉ በሶስተኝነት። ለምሳሌ አንድ ሰው ንግድ ፍቃድ ቢያወጣ ንግድ ፍቃዱን ስላወጣ ይከፍላል። አንድ ሰው ፓስፖርት ቢያወጣ ፓስፖርት ስላወጣ ብቻ ይከፍላል። አንድ ሰው መንጃ ፍቃድ ቢያወጣ መንጃ ፍቃድ ስላወጣ ብቻ ይከፍላል። አሁን የቀጥታ አገልግሎት የሚባል አለ። እንደ ውሃ ውሃ እያቀረበ የሚቀበለው ሳይሆን በቃ አገልግሎት ስለተሰጠ ከአገልግሎት ፓኬጆች ውስጥ ተደምሮ ሰው ይከፍላል። ቅጣቶች ሰው ሊከፍል ይችላል። የተሽከርካሪ ጥፋት አንድ ሰው ቢያጠፋ ክፍያ ይከፍላል። ይሄ ከመንግስት ገቢዎች መካከል የሚደመር ነው። ታክስና ታክስ ያልሆነ የሚባለው ለዛ ነው። ለምሳሌ ሰው ጎዳና ላይ የባዛር አገልግሎት ማዘጋጀት ቢፈልግ ፍቃድ ሄዶ ይጠይቃል፣ ክፍያ ይከፍላል። ጎዳና ላይ ያለ ዝግጅት ለማዘጋጀት ምናልባት የመንግስት አዳራሾች ሊኖሩ ይችላሉ። የመንግስት አዳራሽ ውስጥ ceremony ያዘጋጃለሁ የሚል ሰው ለአዳራሹ ይከፍላል። ይሄ እኮ ቀጥታ ለመንግስት የሚከፍለው ክፍያ ነው። ስለዚህ የሚከፈሉ ክፍያዎች አሉ።
ልመና ካልሄደ በስተቀር ያው ታክስ ነው። መንግስት ይሰራል ተብሎ የሚታሰበው ምርት ላይ ይሰማራል አይደለም። በእርግጥ ያመርታል መንግስት። አሁን ለምሳሌ ቴሌ፣ እንደዚህ ባንኮች ምናምን የመሳሰሉ የመንግስት የሆኑ እንትኖች ስላሉ አምራችም ጭምር ነው፣ እንትንም ነው። ግን ከእነሱም ገቢ ያገኛል። ሌላው ነገር ግን ታክስ ነው። ዋናው ነገር ታክስ ነው።
መንግስት ገቢ ከሚያገኝባቸው ውስጥ በዋናነት የሚጠቀሰው ግብር በመሆኑ ምክንያት መንግስት ገቢውን ለማሳደግ በማሰብ ግብርን ይጥላል። ሆኖም ግን ይህ የሚጣለው ግብር ተጠቃሚውን ለተደራራቢ ግብር እየዳረገው እንደሚገኝ የምጣኔ ሀብት ባለሙያው ያነሳሉ። የኢኮኖሚክስ መምህሩ አጥሎ አለሙ ታክስን ባሉት ድርጅቶች ላይ ከመቆለል ይልቅ ግብር የሚከፍሉ ድርጅቶችንና ግለሰቦችን ማብዛቱ እንደሚመከር ገልጸዋል።
አሁን አንድ የሚነሳው ጉዳይ ምንድን ነው? የተደራራቢ ታክስ ጉዳይ ሰዎችን በጣም እያስጨነቀ ነው የሚል ሀሳብ ይነሳል። እኔም የምጋራው ነው እሱ point። ለምሳሌ አንድ ሰው የገቢ ግብር ይከፍላል። ሰራተኛ ስለሆነ ደሞዝ ስለሚያገኝ የገቢ ግብር ይከፍላል። ኤክሳይዝ ታክስ የተጣለባቸው ምርቶች ሲገዛ ሰውየው የኤክሳይዝ ታክስ ክፍያ add መደረጉ አይቀርም። አንድን ዕቃ በ10 ብር ቢገዛው ሰውየው 10 ብር የሸጥበት መሰረታዊ ምክንያት ያሉበትን ታክስ ከግምት ከቶ ደምሮበት ነው። ሰውየው ኤክሳይዝ ታክስ ካለበት የሚሸጠው የመጨረሻ ምርት ላይ መደመሩ አይቀርም። ሲደምር ይሄ ሰውዬ የተደመረ ኤክሳይዝ ታክስ ወጪን አብሮ ይከፍላል ማለት ተጠቃሚ ሰውዬ። ከዛ ደግሞ በሚጠቀማቸው ላይ ቫት ይከፍላል። አንድ ሰው ሻይ ቢጠጣ ቫት ይከፍላል። የደሞዝ ግብርም ከፍሎ፣ ከፍተኛ የደሞዝ ግብርም ከፍሎ፣ ኤክሳይዝ ታክስ የተደመረበትም እቃም ገዝቶ፣ ከዛ ደግሞ ለሚጠጣው ሻይ ደግሞ የተጨማሪ እሴት ታክስ ቫት አብሮ ተቆርጦበት ይመጣል ሰው። ስለዚህ ሰውየው በማንኛውም እንቅስቃሴ ሶስት አራት ጊዜ ታክስ የተከፈለበት ገንዘብ ድጋሚ ታክስ ይከፈልበት፣ የገቢ ግብር ታክስ ተከፍሎበትም ሻይ ሲጠጣ ደግሞ ቫትም ይከፈልበት ያ ገንዘብ ማለት ታክስ ከተከፈለበት የተቀበለው ገንዘብ። ስለዚህ ተደራራቢ ታክስ ሰውየውን ያገኘዋል።
ታክስ ብዙ ጊዜ ያው ከመቆለል ይልቅ base ኡን ማስፋት ነው የሚባለው። Base ኡን የታክስ ከፋዩን ሰው ማነው ድርጅቶች ወይም ሰዎች እንደዚህ ታክስ ውስጥ ያሉ ሰዎች እንዲበዙ ማድረግ እንጂ already ያሉት ላይ መቆለል advisable አይደለም። ታክስ የሚገኝበትን እንትኖች ማስፋት ነው። የ tax base ኡን ማስፋት፣ ታክስ የሚገኝባቸውን ነገሮች ማብዛት፣ ሰዎችን መጨመር ነው። ባለው ታክስ ላይ መጨመር አሁን ያልከው ተደራራቢ ታክስ የሚለው ነገር ለህዝቡ burden ነው።
ሆኖም ግን መንግስት እነዚህ ተደራራቢ የታክስ ጥያቄዎችን ማስቀረት በሌሎች ሀገራት ሊቻል የሚችል ቢሆንም እንኳን በዚህ ሀገር ሊቸገር እንደሚችል የሚጠቅሱት ባለሙያው ማድረግ የሚችለው ግን በቀጥታ እየተቆጣጠሩ የሚገኘውን የገቢ ግብርን መቀነስ እንደሆነ የምጣኔ ሀብት ባለሙያው ዋሲሁን በላይ ይናገራሉ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽንም በተመሳሳይ የግብር ቅነሳ እንዲደረግና ዝቅተኛ የደሞዝ ወለል እንዲቀመጥ በተደጋጋሚ እየጠየቀ እንደሚገኝ ይታወቃል።
አሁን ለመንግስት እነዚህን ተደራራቢ ታክሶች ለማስቀረት ምናልባት ሊቸገር ይችላል። ሌሎች ሀገራቶች ላይ ሊሰራ ይችላል። የመንግስት ሰራተኛ ስለሆንክ የገቢ ግብር አለብህ፣ ስለዚህ ከቫት free ነህ፣ ኤክሳይዝ ታክስ ካለባቸው እንትኖች ላይ ኤክሳይዝ ታክሱ ተቀንሶልህ ነው መጠቀም ያለብህ። ምናልባት ይህን admin ለማድረግ ለማስተዳደር ሊያስቸግር ይችላል። ስለዚህ በመንግስት ቁጥጥር ውስጥ ያለው ምንድን ነው? የሰዎች የገቢ ግብር ላይ ግን መንግስት አስተያየት ማድረግ ማስተካከል የሚችልባቸው ሁኔታዎች አሉ ማለት ነው። እሱ በቁጥጥሩ ውስጥ ስላለ።
በመጨረሻ መንግስት የሀገር ውስጥ ገቢን ለማሳደግ ኢኮኖሚው ጫና ውስጥ በገባበት ወቅት ተደራራቢ ግብር ምክንያት ህዝቡን ጫና ውስጥ ከመክተት ይልቅ በአማራጭነት የመንግስት የልማት ድርጅቶችን ድርሻ በመሸጥ ያሉትን ሀብቶች እንደ መሬት፣ ማዕድንና ሌሎች አማራጮችንም መጠቀሙ የተሻለ እንደሚሆን ተናግረዋል። በአንጻሩ የኢኮኖሚክስ መምህሩ አጥሎ አለሙ የመንግስት ድርጅቶችን ለሽያጭ ማቅረብ በጊዜያዊ መፍትሄነት የሚነሳ በመሆኑ ዋናው መፍትሄ ሰላምና ሌሎች ነገሮችን በማመቻቸት ዜጎች መስራት የሚችሉበትን ሁኔታ መፍጠር ተገቢ እንደሆነ ገልጸዋል።
መንግስት የተደራራቢ የታክስ issue ን ለመቀነስ የሚያስብ ከሆነ ሌሎች አማራጮች የሉትም ወይ የሚለውን ማየት ይቻላል። የተወሰኑ አማራጮች አሉ፣ ግን እንደው የነ ታክስን ያህል እና አገልግሎት ክፍያዎችን ያህል ይሸፍናሉ ብሎ ለመናገር ላይቻል ይችላል። ግን አማራጮች አሉ፣ intensively መንግስት ቢጠቀምባቸው። አንደኛው ምንድን ነው? መንግስት ተቋማቶችን በጣም በፍጥነት fair በሆነ price ወደ ግል ማዞር። በመንግስት ቁጥጥር ውስጥ ያሉ ድርጅቶች አሉ፣ ከነኪሳራቸውም ሊሆን ይችላል፣ ከኪሳራ ጠርተውም ሊሆን ይችላል። በፍጥነት ወደ ግል ማዞር ከፍተኛ ክፍያ ለመንግስት እንዲያገኝ ሊያደርገው ይችላል። ወይም ደግሞ መንግስት እጁ ላይ ያሉ ተቋማቶችን ደግሞ ድርሻ እያወጣ መሸጥ፣ አሁን ቴሌ ላይ እንደሚሞከሩ። ሁለተኛ ሌሎች ሀብቶች ያሉት መንግስት መሬት ሊሆን ይችላል። መሬት በሊዝ ማቅረብ ሊሆን ይችላል። እንደሱ አይነት experience ም አለው መንግስት፣ እንደሱም ያደርጋል። በተለይ ከኮሪደር ልማት በኋላ የከተማ መሬቶች በሊዝ እንደሚቀርቡ ይታወቃል። መንግስት ማዕድኖችም አሉ። መንግስት ያሉትን ማዕድኖች በሽያጭ ሊያቀርብ ይችላል። ወይ ደግሞ ማዕድኑን አውጥቶ እንደሚሰጥ መጀመሪያ ላይ agreement ኦች በመግባት ክፍያዎችን እየተቀበለ ማዕድኑን ባገኘ ጊዜ፣ ባወጣ ጊዜ ደግሞ ቅድሚያ ግዢ የተፈጸመባቸውን ማዕድኖች ሊያስረክብ ይችላል። ሌላው ምንድነው? የብድር የእርዳታ ጉዳይ ነው። ብድር እርዳታ intensively መንግስት ጥረት ሊያደርግ ይችላል። በተለይ እርዳታ፣ ያው ብድር ተደራራቢ የሆነ በረጅም ጊዜ ውስጥ ያለ እዳ ነው የሚሆነው። ምናልባት እርዳታዎች
ሽያጩም ደግሞ ወይም ሙሉ በሙሉ ሊሆን ይችላል ወይም partial ሊሆን ይችላል። አሁን ይሄ 10% ቴሌን ለአገሬው መሸጥ እንደዚህ የሸራረፍክ እንትን ይሆናል። ግን ያው እንዳልኩት ያው one time solution ነው። ይልቅስ መንግስትን አጣብቂኝ ውስጥ የከተቱትን እነኝህን ነገሮች በሌላ መንገድ ማቃለል አይቻልም ወይ? እንቅስቃሴው በሌላ በኩል የህዝቡን እንቅስቃሴ ለመመለስ፣ ኢኮኖሚያዊ እንቅስቃሴዎችን መልሶ ለማምጣት ሌሎች መንገዶች የሉበትም ወይ? ህዝቡ እኮ አሁን ለቀቅ ቢደረግ፣ በተለያየ መንገድ ሰላምም ቢያገኝ፣ የተለያዩ ነገሮችን ቢያገኝ እኮ ሰው ወዲያውኑ recover ያደርጋል።
በአማራና ኦሮሚያ ክልሎች የሚሰሩ ሁለት ሰራተኞች ላይ ጥቃት መፈጸሙን የኢትዮጵያ ቀይ መስቀል ማህበር ለአሻም ተናገረ። ጥቃቱ የመጀመሪያው እንዳይደለም የማህበሩ ሰብአዊ ዲፕሎማሲና የኮሚኒኬሽን አገልግሎት ኃላፊ የሆኑት መስፍን ደረጀ ገልጸዋል። መሰረት ነቃ።
የኢትዮጵያ ቀይ መስቀል ማህበር በሰራተኞቹና በአምቡላንሶቹ ላይ ተፈጸመ ባለው ጥቃት ማዘኑን አስታውቋል። የማህበሩ አምቡላንሶች በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡ ሲሬ ወረዳና በአማራ ክልል ሰሜን ጎንደር ዞን ታች አርማጭሆ ወረዳ ለህይወት አድን ተግባር በሚንቀሳቀሱበት ወቅት ባልታወቁ ኃይሎች በተተኮሰባቸው ጥይት የሁለቱም አምቡላንስ አሽከርካሪዎች ለከፍተኛ ጉዳት የተዳረጉ ሲሆን አምቡላንስ ተሽከርካሪዎቹም ላይ ጉዳት ደርሷል ብሏል። ማህበሩ በሀገሪቱ በተለይ ግጭት ባለባቸው አካባቢዎች ከጊዜ ወደ ጊዜ የማህበሩን ሰራተኞች ጨምሮ በበጎ ፈቃደኞችና ተሽከርካሪዎች ላይ በሚፈጸሙ ጥቃቶች አማካኝነት ሰብአዊ አገልግሎቱን ለሚፈልጉ ወገኖች ለማድረስ ፈተና እየሆነበት መሆኑንም አስታውቋል። ከዚሁ ጋር በተገናኘ ከአሻም ጋር አጭር ቆይታ ያደረጉት የማህበሩ ሰብአዊ ዲፕሎማሲና የኮሚኒኬሽን አገልግሎት ኃላፊ የሆኑት መስፍን ደረጀ የጥቃቱን ሁኔታ የገለጹልን ሲሆን በዚህም በአማራ ክልልና በኦሮሚያ ክልል በሁለት የተቋሙ ሰራተኞች ላይ ሆን ተብሎ በሚመስል ሁኔታ ጥቃት መድረሱን እንደሚከተለው አብራርተዋል።
አንዱ ጎንደር ነው፣ አንዱ ምስራቅ ወለጋ ላይ duty ላይ ያሉ በማይታወቁ አካላት ተተኩሶባቸው ያው ሆስፒታል ገብቷል። እዛ ላይ እንትን አድርገናል። Critical ነው የተመቱት። I think እስካሁን በህይወት አሉ። አሽከርካሪዎቹም የተመቱት ሁለት አምቡላንስ ናቸው። አንዱ አማራ ክልል፣ አንደኛው ኦሮሚያ ምስራቅ ወለጋ። ከአምቡላንስ driver ኦቹ ጋር የነበሩትም የተጎዱ የተመቱ ሁለት ሰዎች አሉ።
ካሁን ቀደም ተመሳሳይ ነገር በገጠማቸው ጊዜ ህይወታቸውን ያጡ የአምቡላንስ ሾፌሮች ጭምር መኖራቸውን የሚናገሩት የስራ ኃላፊው በተለይም በማህበሩ ሰብአዊ አገልግሎትን የሚሰጥ ችግር ባለበት አካባቢ ከመሆኑ ጋር በተያያዘ ለመሰል ጥቃት ተጋላጭ ስለመሆኑም አብራርተዋል።
ከአሁን ቀደም በተደጋጋሚ እንደዚህ አይነት እንትኖች ገጥሞናል። ህይወታቸው ያለፉ የአምቡላንስ ሾፌሮቻችን አሉ። ታካሚዎች የተጎዱ አሉ። ከአሁን ቀደም የተለያዩ ግጭት ያለበት አካባቢ ላይ በተደጋጋሚ ገጥሞናል። ያው እንደሚታወቀው ቀይ መስቀል የሚንቀሳቀሰው ችግር ያለበት area ላይ ከመሆኑ አንጻር ቀይ መስቀል ገለልተኛ ነው። ከየትኛውም አካል ጋር እንትን የለውም። ተባብሮ access የማግኘት ጉዳይ ነው። ህይወትን የማዳን ሰው ሰው በመሆኑ ብቻ የሚረዳ ተቋም ነው። ስለዚህ በዛ ምክንያት በየትኛውም አካባቢ ለመንቀሳቀስ ሙከራ እናደርጋለን። በጀኔቫ ኮንቬንሽን ሀገራችንም የፈረመችውን የትኛውም የታጠቀም አካል ያልታጠቀም ሰብአዊነትን priority አድርጎ መንቀሳቀስ አለበት። ቀይ መስቀል ደግሞ ገለልተኛ ተቋም ነው። የትኛውም ወድቆ የተገኘውን አካላት አንስቶ ለህይወት እንዳያልፍ የሚሰራ ነው እና በዚህ አንጻር እዚህ ችግር አለ ችግር የለም ብለህ ሳይሆን ችግር ያለበት ቦታ ነው የምንንቀሳቀሰው።
ማህበሩ በማከልም ጥቃት የሚፈጽሙ የየትኛውም ተፋላሚ ኃይሎች ድርጊቱ የኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ስምምነቶች የሚጻረርና ከማህበሩ ዓላማ ውጭ መሆኑን መረዳት እንደሚገባቸው አስታውሰዋል። በማከልም የማህበሩ ሰራተኞች በጎ ፈቃደኞችም ሆኑ ተሽከርካሪዎች በነጻነት ተንቀሳቅሰው ሰብአዊ ተግባራቸውን ማከናወን እንዲችሉ ደህንነታቸው እንዲጠበቅ ከመሰል ድርጊታቸው እንዲቆጠቡና ማህበረሰቡም ድርጊቶቹን እንዲያወግዝ ጥሪ አቅርቧል።
የህወሓት መሪነትና መዳን ከትግራይ ህዝብ መዳን ጋር ተለይቶ የሚታይ ጉዳይ አይደለም ሲል ፓርቲው ገለጸ። የህወሓት ማዕከላዊ ኮሚቴ አባሉ አለም ገብረ ዋህድ ፓርቲያቸው ህወሓት የትግራይ ጉዳዮችን በተመለከተ ባደረገው አጭር ግምገማ የህወሓትን መሪነት መዳን ከትግራይ ህዝብ መዳን ጋር ተለይቶ የሚታይ ጉዳይ አይደለም ሲሉ ተናግረዋል። በሌላ በኩል የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት በቀጣዮቹ 2 ወራት ውስጥ ጠቅላላ ጉባኤውን እንዲያደርግ አሳስቧል። ቴዎድሮስ ፍቅሩ።
የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት ያለፈው ነሐሴ ወር ላይ ጠቅላላ ጉባኤ አድርጌ የፓርቲውን ስራ አስፈጻሚና ማዕከላዊ ኮሚቴ አባላት አግጃለሁ ያለበትን ጉባኤ በወቅቱ ምርጫ ቦርድ እንደማያውቀውና እውቅና እንደማይሰጠው መግለጹ ይታወሳል። ታዲያ ነገሩ በዚህ ከቀጠለ በኋላ የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት የተጣለበትን ግዴታ በወቅቱ ሳይፈጽም ቢቀር ቦርዱ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ እንደሚያስተላልፍ ትናንት ማምሻውን አስጠንቅቋል። ለምን ከተባለም የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት በድጋሚ ህጋዊ የሆነ ጠቅላላ ጉባኤውን እንዲያደርግ አሳስቧል። ቦርዱ በዚህ በሁለት ገጽ በተቀነበበው ደብዳቤው ከዚህ ቀደም ፓርቲው በልዩ ሁኔታ ነሐሴ 3 ቀን 2016 ዓ.ም መመዝገቡን አስታውሶ በመሆኑም ጠቅላላ ጉባኤውን እስከ የካቲት 3 2017 ዓ.ም እንዲያደርግ እንደሚጠበቅ ገልጿል። ፓርቲው ለዚሁ ጠቅላላ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤውን ከማድረጉ 21 ቀናት በፊት ጉባኤው የሚደረግበትን ቀን ለቦርዱ እንዲያሳውቅ የሚጠበቅ ቢሆንም ነገር ግን ፓርቲው ጠቅላላ ጉባኤ ማድረግ የሚያስችለውን እንቅስቃሴ እያደረገ ይሁን አይሁን እንደማያውቅ ቦርዱ አስታውቋል። በቦርዱ ጠቅላላ ጉባኤ ለማድረግ ለህወሓት የተሰጠው ጊዜ 2 ወር ብቻ በመሆኑ ብሔራዊ ምርጫ ቦርድ ህወሓት ይህንን ጠቅላላ ጉባኤ እንዲያደርግ በቦርዱ ሰብሳቢ ሜላትወርቅ ኃይሉ በተጻፈው ደብዳቤ አሳስቧል። ይሁን እንጂ የህወሓት ማዕከላዊ ኮሚቴ አባሉ አለም ገብረዋህድ ፓርቲው ከዚህ ቀደም አድርጌያለሁ ካለው ጠቅላላ ጉባኤ በኋላ ከፓርቲው ጉዳይ በተጨማሪ በትግራይ ክልል ጉዳይ አጭር ግምገማ ማድረጉ ትናንት በመቀለ ከተማ ከተለያዩ አካላት ጋር ባደረገው ውይይት ገልጸዋል።
ናይቲ ካባና ዝኸይድ ሓይሊ ምዃኑ ተገሊጹልና። ዓንተወይ ኣብ ሉዓላውነት ናይቲ ብሔር ሓደ ቁልፊ መግለፂ ስነ መንግስታዊ ስርዓቱ።
በቅርብ ጊዜ የህወሓት ማዕከላዊ ኮሚቴ ከጉባኤው በኋላ የነበሩ የትግራይ ጉዳዮችን በተመለከተ አጭር ግምገማ አካሂዷል። ትግሉም አሁን ያለበት ደረጃና ወደፊት ምን መደረግ ይገባቸዋል የሚሉ ስራዎችን ገምግሞ በአጠቃላይ በትግራይ ክልል የህወሓት መሪነት በተለይም የህወሓት ማዕከላዊ ኮሚቴ እየተንቀሳቀሰ ይገኛል።
ተነፃፃሪ ድሓን ኣብ ዝኾነሉ ብውሕድ ንሓቂ ምምስካር ይኽእለሉ ዝነበረ ሰዓት ገሊፁልና ነይሩ።
አክለውም የህወሓትን መዳን ከትግራይ ህዝብ ጋር አያይዘው ተናግረዋል።
ገለገሊኦም ከዓ ዝገርም እዩ፣ ያው እቲ ህወሓት ንሕና ኢና ብውሕድ ኣብ ክልተ ኮይኑ ኣሎ ንክልታና ፍለጠና።
ስለዚህ የህወሓት መሪነት መዳን ከትግራይ ህዝብ መዳን ጋር ተለያይቶ የሚታይ ጉዳይ አይደለም። በዚሁ ምክንያት ህወሓትን ማዳን ቁልፍ ስትራቴጂ ነው። የህወሓትን መሪነት ማዳን ሌላኛው ቁልፍ ስትራቴጂ ነው። ህወሓት ሊድን ይገባዋል። በውስጡ ያሉ ነገሮችን በመገምገም ማጥራት፣ አቅሞቹን ማሻሻል እንዳለ ሆኖ የትግራይ ህዝብ አሁን ላለበት ሁኔታዎች፣ ሀገር ያለችበት ሁኔታ፣ አካባቢያችን ያለበት ሁኔታ፣ ዓለም ያለበት ሁኔታ መነሻ በማድረግ በውስጡ ያሉትን አቅሞች ተጠቅሞ ሪፎርም አድርጎ እንደ ፓርቲ ብቻ መዳን ሳይሆን ቀጣይ የትግራይ ህዝብ መሪ ሆኖ የሚወጣበት ሁኔታ ማስተካከል ይኖርበታል ማለት ነው።
ብስሩ እቲ ግዜያዊ ምምሕዳር ህወሓት ክኣትው የብሉን፣ ህወሓት ክኣትው የብሉን ክሳዕ ምባል እዮም ከይዶም።
ፓርቲው ጠቅላላ ጉባኤ ማድረግ የሚገባው ወቅት ሊገባደድ ከ2 ወር ያነሰ ጊዜ የቀረው በመሆኑ ፓርቲው ለጉዳዩ ትኩረት በመስጠት በቀረው አጭር ጊዜ የጠቅላላ ጉባኤውን እንዲያደርግ ቦርዱ አጥብቆ ማሳሰቡን አሻም ተመልክታለች። ይህ በህግ ፓርቲው ላይ የተጣለ ግዴታ በወቅቱ ሳይፈጸም ቢቀር ቦርዱ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን አሳውቋል። ይህ በእንዲህ እንዳለም ከዚህ ቀደም ምርጫ ቦርድ እውቅና አልሰጠውትም ያለውን ጉባኤ በደብረ ጽዮን ገብረ ሚካኤል የሚመራው ቡድን ጉባኤ አድርጎ አመራሮቹን መምረጡ ይታወሳል። አሻም ይህን ዘገባ እስካጠናቀረችበት ጊዜ ድረስ ምርጫ ቦርድ ባወጣው መግለጫ ዙሪያ ህወሓት በጉዳዩ ላይ ምንም አይነት ምላሽ እንዳልሰጠ መመልከት ችላለች።
እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። አይቮሪኮስት የፈረንሳይ ወታደሮች ከምዕራብ አፍሪካዊቷ ሀገር ለቀው እንደሚወጡ አስታወቀች። ትዕዛዙም በቀጠናው ትልቅ ቦታ የነበራትን ፈረንሳይ ይበልጥ ይቀንሰዋል ነው የተባለው። የአይቮሪኮስት ፕሬዝዳንት አላሳን አውታራ በዓመቱ መጨረሻ ላይ ባደረጉት ንግግር እርምጃው የሀገሪቱን ጦር ኃይሎች ለውጥ ያሳያል ብለዋል። በሌላ በኩል ፈረንሳይ በግዛቷ ላይ ያላትን የጦር ሰፈር መዝጋት እንዳለባት ያሳወቀችው ሴኔጋል የወታደሮቹ መውጣት በ2025 መጨረሻ እንደሚጠናቀቅም አስታውቃለች።
አይቮሪኮስት በምዕራብ አፍሪካ ከሚገኙ ሀገራት ትልቁን የፈረንሳይ ወታደሮች የያዘች ሀገር ናት። በሀገሪቱ 600 የሚጠጉ የፈረንሳይ ወታደሮች እንዳሉም ይገመታል። የቻድ መንግስት በተመሳሳይ ከፈረንሳይ ጋር ያለውን የመከላከያ ትብብር በድንገት አቋርጧል። የፖለቲካ ታዛቢዎች ፈረንሳይ በአፍሪካ ያላትን የፖለቲካና ወታደራዊ ተጽዕኖ ለማደስ ጥረት እያደረገች ነው ብለውም ያምናሉ። በዓለም ላይ ብዙዎች በጂኦፖለቲካዊ ፉክክርና በማያቋርጡ ግጭቶች መሞታቸውንና በረሃብና በመፈናቀሎች መሰደዳቸው ተመላከተ። የፈረንጆቹን 2024 ዓመት ስንሰናበት የበርካታ ሀገራትን ጽናት የፈጸመ ዓመት ሆኖ መሰንበቱ ተስተውሏል። በትናንትናው ዕለት የተሸኘው የፈረንጆቹ 2024 ዓመቱ እንዴት ነበር? ምን ምን ሁኔታዎች ተከሰቱ? የሚለውን ባልደረባችን ናትናኤል በላይነህ እንደሚከተል ያስቃኘናል።
በትላንትናው ዕለት አሮጌው ዘመን ተብሎ የፈረንጆቹ 2024 ዓመት ተሸኝቷል። ከሱዳን እርስ በርስ ጦርነት እስከ የሩሲያ ኔቶ ሰጥ አገባ፣ የዩናይትድ ስቴትስ ፕሬዝዳንታዊ ምርጫ እስከ ህንድ፣ ሩሲያ፣ ደቡብ አፍሪካ እስከተከናወኑ ምርጫዎች እንዲሁም ከፓኪስታንና ባንግላዴሽ ምርጫዎች እስከ አልበርድ እስካለው የመካከለኛው ምስራቅ ውጥረት ድረስ የእስራኤልና የኢራን ፍጥጫ፣ የሐማስና የሄዝቦላ መሪዎች ግድያና ሹመቶች ዋነኞቹ ርዕሰ ጉዳዮች ነበሩ። ያሳለፍነው የፈረንጆች 2024 ዓመት በዓለም አቀፍ ግንኙነት፣ በፖለቲካ፣ በጦርነቶችና በሌሎችም ተለዋዋጭ ሁኔታዎች ዓለማችን በርካታ ጉልህ ክስተቶችን ያስተናገደችበት ዓመት ሆኖ አልፏል። እንደ አውሮፓውያን አቆጣጠር 2024 የሪፐብሊካን ፓርቲ እጩ የሆኑት ዶናልድ ትራምፕ ዲሞክራቷንና የዩናይትድ ስቴትስ ምክትል ፕሬዝዳንት ካማላ ሃሪስን በማሸነፍ ለሁለተኛ ጊዜ የስልጣን ዘመን ያገኙበት ዓመት ነበር። የሪፐብሊካን ፓርቲ ከፍተኛ አመራሮች እንኳን የስነ ምግባር ተጠያቂ ናቸው ባሉበት የካፒቶል ወረራ በኋላ ትራምፕ በዩናይትድ ስቴትስ ፖለቲካ ላይ አዲስ ምዕራፍ ለመጻፍ እድል አግኝተዋል። የትራምፕ ትልቁ ወደ ስልጣን የመመለሻ መንደርደሪያ የሆናቸው በአጠቃላይ በዩናይትድ ስቴትስ ኢኮኖሚና በህገወጥ ስደተኞች ላይ ያላቸው አቋሞች ነበሩ። የ2024ቱ ፕሬዝዳንታዊ ምርጫ ፕሬዝዳንት ጆ ባይደን ትራምፕ በምርጫ ክርክር ከረቷቸው በኋላ ከምርጫ ውድድሩ እንዲወጡ ያደረጓቸውም ነበር። ዲሞክራቶች ካማላ ሃሪስ በአንድ የምርጫ ክርክር ብቻ ትራምፕን እንደሚረቷቸው እርግጠኞች ነበሩ። ሆኖም በምትኩ ያልተጠበቁት ትራምፕ አሸንፈው በርካታ ህጎችን በማውጣት ዓለምን ሲያስደምሙ ሰንብተዋል። የትራምፕ ወደ ነጩ ቤተ መንግስት መመለስ ፕሬዝዳንታዊ ምርጫዎች ለዩናይትድ ስቴትስ የውጭ ፖሊሲዎች ካላቸው ትልቅ ጠቀሜታ አንጻር ትራምፕ በስልጣን ዘመናቸው በምን ያህል ፍጥነት ነገሮችን ይለውጣሉ የሚል ጥያቄን የጫረ ሆኗል። የትራምፕ አስተዳደር ከዓለም አቀፍ ትብብር ይልቅ የአሜሪካን ጥቅም በማስቀደም የሚታወቅ ሲሆን ትራምፕ ማሸነፋቸው ዩናይትድ ስቴትስ በዓለም አቀፍ ስምምነቶች ውስጥ ያላት ቃል ኪዳን እንደገና መገምገም ሊኖርበት ይችላል ተብሏል። የትራምፕ አመራር እንደ ኔቶ ያሉ ጥምረቶችንም ሊያበላሽ ይችላል። ምክንያቱም አባል ሀገራት ለመከላከያ ወጪ ቃል ኪዳናቸውን አላሟሉም ሲሉ ብዙ ጊዜ ይወቅሳሉ። ይህም የዓለም አቀፍ ፖለቲካ ውስጥ ያለውን የኃይል ሚዛን ሊቀይር ይችላል። ሁለተኛው ቁልፍ የ24 ጉዳይ ከምዕራቡ ዓለም ውጭ የሆኑ ሀገራት ያደረጉት ያልተለመደ ትብብር ነበር። በቻይና፣ ሩሲያ፣ ኢራንና ሰሜን ኮሪያ መካከል እያደገ በመጣው ትብብር ዓለም አቀፉ የጂኦፖለቲካ ውድድር መመለሱን አመላካች ሆኗል። የሀገራቱ ትብብር በምዕራባውያኑ የፈላጭ ቆራጮች ትብብር በሚል ስያሜ ተሰጥቶታል። ኢራን ለሩሲያ በሺዎች የሚቆጠሩ ሰው አልባ አውሮፕላኖችን ሰጥታለች። ሰሜን ኮሪያ በበኩሏ ለሩሲያ ወታደሮቿን ሳይቀር መለገሷ ነው የተሰማው። የዩናይትድ ስቴትስ ቀንደኛ ባላንጣ የሆነችው ቻይና ደግሞ የሩሲያን የመከላከያ ኢንዱስትሪ መሰረት እንድትገነባ ረድታለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በ24 ዓመታት ውስጥ የመጀመሪያ ጉብኝታቸውንም በፒዮንግያንግ አድርገዋል። ቻይናና ሩሲያ ወደ አሜሪካ ግዛት አላስካ የአየር መከላከያ የቦምብ ጣይ አውሮፕላኖች የጋራ ወታደራዊ ልምምዳቸውንም ቀጥለዋል። ሩሲያ በምላሹ ለሶስቱም ሀገራት ከፍተኛ ጥንቃቄ የተሞላበት የጠፈርና የስለላ ቴክኖሎጂዎችን አስታጥቃለች። አራቱ ሀገራት እርስ በርሳቸው የሚጋጩ ፍላጎቶች እንጂ የጋራ አመለካከት የላቸውም የሚባሉ ቢሆንም ነገር ግን በአንድ ነገር ላይ ይስማማሉ። እርሱም በዓለም ፖለቲካ ላይ የዩናይትድ ስቴትስን ኃይል መቀነስ። ከነዚህ በመቀጠል በ2024 የዓለማችን ትልቁ ትኩረት ሆኖ የቆየው መብረጃ ያልተገኘለት የመካከለኛው ምስራቅ የጦርነት ቀውስ ነበር።
Israel's non-stop airstrikes on Hamas in Gaza, the misery of trapped Palestinians, and the agony of Israeli hostages and their families Formed the backdrop to this year in the Middle East.
እንደ አውሮፓውያን አቆጣጠር በ2023 ነበር የፍልስጤሙ ሐማስ በእስራኤል ላይ በፈጸመው ያልተጠበቀ የሮኬት ጥቃት ቀውሱን ያስጀመረው። ከዛን ጊዜ ጀምሮ እስራኤል በጋዛ ሙሉ ጥቃት ጀምራለች። በጋዛ የሟቾች ቁጥርም ከ45 ሺህ የተሻገረ ሲሆን ጋዛ በረሃብ አፋፍ ላይ መሆኗንም በርካታ ዓለም አቀፍ የሰብአዊ ተቋማት ሲገልጹ ቆይተዋል። እስራኤል የሐማሱን መሪና የመጀመሪያውን ጥቃት አቀነባባሪ ያህያ ሲንዋርን ጨምሮ በርካታ አመራሮችን በመግደል ታክቲካዊ ድል አስመዝግቤያለሁ ብላለች። ይህ ቢሆንም ግን አሁንም ድረስ የፍልስጤሙን ሐማስ መርታት ተስኗታል። በሚያዝያ ወር እስራኤል ኢራን በደማስቆ የሚገኘውን ቆንስላ ጽሕፈት ቤት ያለችውን በአየር ደበደበች። ይህም ከዚህ በፊት ታይቶ የማይታወቅ የኢራን ሚሳኤልና የሰው አልባ አውሮፕላን ጥቃት እስራኤል ላይ እንድትሰነዝር አድርጓታል። እስራኤል ጥቃቱን በአሜሪካና በምዕራባውያን እርዳታ መመከት ችላለች ተባለ። በኢራን የአየር መከላከያ ስርዓቶች ላይም የተገደበ የአየር ጥቃት ምላሽ ሰጥታለች። ከወራት በኋላ የሮኬት ጥቃቶችን ከሊባኖስ መተኮስ የጀመረው ሄዝቦላ ከእስራኤል ጋር ወደ ሙሉ ጦርነት በመግባቱ የረጅም ጊዜ መሪው የነበሩት ሐሰን ናስራላ ሞት ምክንያት ሆኗል። በቀጠናው የሄዝቦላና የሐማስ መዳከም በተርኪ ለሚደገፉ የሶሪያ ኃይሎች የረጅም ጊዜ የሶሪያ ገዢ የነበረውን የበሽር አልአሳድ መንግስትን ለመገልበጥ መንገድ የጠረገ ሆነ። የሀያት ታሪር አልሻም ቡድንም የደማስቆን አስተዳደር ተረክቦ ይገኛል። አሁን ላይ የሚነሳው ጥያቄም እስራኤል ከሄዝቦላ ጋር የፈጸመችው የተኩስ አቁምና ሌሎችም ለወደፊት ሰላም ለመፍጠር መሰረት ጥለዋል ወይስ ቀውሱ ይቀጥላል የሚለው ነው። ዓለም አቀፉ ማህበረሰብ ፊቱን ያዞረባትና በእርስ በርስ ጦርነት ሳቢያ ታይቶ ለማይታወቅ ረሃብ የተጋለጠችው ሱዳንም የፈረንጆቹ 2024 ዓመት መነጋገሪያ ርዕስ ነበረች። ጦርነቱ በ2023 የተጀመረ ሲሆን አሁንም እንደቀጠለ ነው። ጦርነቱ በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን ጦርና መሐመድ ሀምዳን ዳጋሎ ከሚመሩት በፈጣን ድጋፍ ሰጪ ኃይሎች መካከል ነው። ከ2 አስርት ዓመታት በፊት ለዳርፉር እልቂት ተጠያቂ የነበሩት ከጃንጃዊድ ሚሊሻዎች ያደገው አርኤስኤፍ የሱዳን መዲና ካርቱምን ጨምሮ አብዛኛውን የዳርፉርን ክፍል ተቆጣጥሯል። ከ2 ወር በፊት የጦር ኃይሉ ካርቱምን መልሶ ለመቆጣጠር ጥረት ቢያደርግም የአርኤስኤፍ ኃይሎችን ሙሉ ለሙሉ ማፈናቀል አልቻሉም። ጦርነቱ እየገፋ ሲሄድም የሱዳን ሕዝብ ለከፋ ረሃብ፣ መፈናቀልና ሞት ተዳርጓል። ትክክለኛው የሟቾች ቁጥር በውል ባይታወቅም አሃዙ ወደ 20 ሺህ የሚደርሱ ሰዎች እንደተገደሉ የሚያሳይ ሲሆን ከ60 ሺህ የሚልቁት ደግሞ ከጦርነቱ ጋር በተያያዙ በሽታዎችና ረሃብ ሞተዋል። የጦር ወንጀሎች በሱዳን የተለመዱ ሲሆን ግጭቱ ከጠቅላላው ወደ 50 ሚሊዮን ከሚጠጋው ሕዝብ 11 ሚሊዮን የሚሆነውን አፈናቅሏል። የሩሲያ ዩክሬን ጦርነት ከተጀመረም በዚሁ ባሳለፍነው የፈረንጆች 2024 ዓመት ነበር ሶስተኛ ዓመቱን የደፈነው። ከሩሲያ ጎን 115 ሺህ በላይ ሰዎች ሲገደሉ 500 ሺህ የሚሆኑት ቆስለዋል ተብሏል። የሩሲያን ሩብ የሚሆን የህዝብ ብዛት ያላት ዩክሬን በበኩሏ 43 ሺህ ወታደሮችን ስታጣ 370 ሺህ የሚያህሉት ቆስለዋል። ዩክሬን ምዕራባውያን አጋሮቿ የላቁ የጦር መሳሪያ ስርዓቶችን አልሰጡኝም ስትል ስታማርር ቆይታ ዩናይትድ ስቴትስ ከወራት በፊት የረጅም ርቀት ሚሳኤሎቿን በሩሲያ ኢላማዎች ላይ እንድትጠቀም ፈቅዳላታለች። የፈረንጆቹ 2025 ዓመት ሲጀምርም ጥያቄው ሁለቱ ሀገራት አስከፊውን ጦርነት ይቀጥላሉ ወይስ ያቆማሉ የሚለው ነው። ዝርዝር ዘገባውን ስናዘጋጅ ዘ ኢኮኖሚክ ታይምስ፣ አልጀዚራና የተባበሩት መንግስታት ይፋ ድረገጽን በእማኝነት ተጠቅመናል።
በሺዎች የሚቆጠሩ የባንግላዴሽ ዜጎች ከስልጣን የተወገዱት ጠቅላይ ሚኒስትር ሼክ ሀሲና ለፍርድ መቅረብ አለባቸው በሚል አደባባይ ወጡ። የጸረ መድሎ ተማሪዎች እንቅስቃሴ በዳካ የሀሲና ለፍርድ መቅረብንና የፓርቲያቸውን አዋሚ ሊግ ፓርቲ እገዳ የሚጠይቁ መፈክሮችን አሰምተዋል። ሼክ ሀሲና በባንግላዴሽ ለበርካቶች ሞት ምክንያት ከሆነው አመጽ በኋላ ወደ ህንድ መኮብለላቸው አይዘነጋም። ባሳለፍነው ሳምንት ባንግላዴሽ ሀሲናን አሳልፋ እንድትሰጥ ወደ ህንድ መደበኛ ጥያቄ ልካለች። በሰብአዊነት ላይ በተፈጸሙ ወንጀሎች የተከሰሱት ሀሲና ፍርድ ቤት እንዲቀርቡ ተጠይቋል። መቀመጫውን በዳካ ያደረገው ዓለም አቀፉ የወንጀል ፍርድ ቤት ሀሲናና የቅርብ አጋሮቻቸው ላይ የእስር ማዘዣ በማውጣት ለኢንተርፖል እርዳታ ጠይቋል። ለዕለቱ የያዝናቸውን የአሻም የምሽት ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። በግጭቶችና በጦርነት ውስጥ በሚገኙ አካባቢዎች በተደጋጋሚ የሞባይል ኢንተርኔትና የስልክ አገልግሎቶች መቋረጥ ዜጎችን ለግጭቶችና አካላዊ ጥቃቶች ተጋላጭ እያደረገ መሆኑ ተጠቆመ። የወሰንና የማንነት ጥያቄዎችን አላግባብ በመለጠጥ ወጣቶች ለጦርነት እንዲማገዱ እየተደረገ መሆኑን አጀንዳቸውን ለአገራዊ ምክክር ኮሚሽን ያቀረቡ የኢትዮጵያ ወጣቶች ገለጹ። በአማራና ኦሮሚያ ክልሎች ላይ በሚሰሩ ሁለት ሰራተኞቹ ላይ ጥቃት መፈጸሙን የኢትዮጵያ ቀይ መስቀል ማህበር ለአሻም ተናገረ።
በዓለም ላይ ብዙዎች በጂኦፖለቲካዊ ፉክክርና በማያቋርጡ ግጭቶች መሞታቸውንና በረሃብና በመፈናቀሎች መሰደዳቸው ተመላከተ። ለዛሬ ረቡዕ ታህሳስ 23 ቀን 2017 ዓ.ም ያጠናቀርናቸው የአሻም የምሽት ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገነን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።